የፈጣሪ ፕሮጀክት። መዝሙረ ዳዊት በቅንፍ 139 ቁጥር 13 እና 14። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። በቅርቡ ለልጆች ከተጻፈ devotional መጽሐፍ ውስጥ ያነበብኩት አንድ ክፍል እንደዚህ የሚል ነበረ። You are God's special project። ሐሳቤን ስለሳበው ከልጄ ጋር ሆኜ ለማንበብ ተገድጄ ነበር። ጽሑፉ በጥያቄ ነው የሚጀምረው እንደዚህ በማለት፣ "Have you ever made something you really liked? A drawing, an invention or a special project?" ምንባቡ ይህንን የመንደርደሪያ ጥያቄ በማንሳት አዎ፣ ልቦናችንን፣ ሐሳባችንን፣ ሁሉ ነገሮቻችንን ሁሉ ያሳረፍንበት የወደድነው ነገር፣ የሰራነው ነገር ወይም የተለየ ፕሮጀክት ብቻ ለሰው ዓይን ሊገባ በሚችል መልኩ ያከናወንነው ነገር እንዳለ ይጠይቀናል። አዎ፣ በመመለስም ደግሞ ይህንን ውብ የሆነ ልዩ ፕሮጀክት የሰራነውን ነገር ሰዎች ሁሉ ሊያዩ ወደሚችሉበት ቦታ እንደምናስቀምጠው በእርግጠኝነት ይናገራል። እንደዚህ ነው ይለናል። እግዚአብሔርም የፈጠራቸውን ፍጥረታቱን እንደዚሁ ይመለከታቸዋል የሚል ድምዳሜ ላይ ያመጣል። ይህንን ሲመለከት ልዩነቱ ግን እኛ ከምናስበው፣ ከምንደሰትበት ደስታ፣ ፕሮጀክት ነው ብለን ከምናቀርበው ይልቅ እጅግ በበለጠ zillions times stronger እንደዛ አይነት ስሜት እንደሚሰማው ይነግረናል። አዎ፣ እግዚአብሔር ልጆቹን እጅግ ይወዳቸዋል። በአምሳሉም ደግሞ ፈጥሯቸዋል። እኛን እግዚአብሔር የፈጠረበት፣ የወደደበት፣ የያዘበት ልዩ ፍቅርን ስንመለከት እጅግ ከአእምሮ በላይ እንደሆነ ማየት እንችላለን። መጽሐፉን መደምደሚያ አድርጎ ለቀኑ practice ሊደረጉ የሚችሉ ነገሮችን ሲገልጽ እንደዚህ በል ይላል። Look in your mirror and say, "Hello, child of the King." እንደዚህ ብለን በመስተዋት ፊት ቆመን የንጉሱ ልጅ hello ራሳችንን አምስት ጊዜ በማለት እንድናምነው እንድንቀበለው ያበረታታናል። ምክንያቱም የእግዚአብሔር ልጆች ስለሆንን። የዛሬውም ቃል የሚነግረን ይህንኑ ነው። እንደዚህ ይለናል። በእናታችን ማኅፀን እንኳን ባለንበት ጊዜ በዛ ውስጥ የሰወረን እሱ ነው እግዚአብሔር ራሱ። በፈጣሪያችን ስንፈጠር አፈጣጠራችንን ስንመለከተው ቃሉም እንደሚነግረን ግሩምና ድንቅ ሆነን ተፈጥረናል። ስለዚህም ደግሞ እናመሰግነዋለን። እንደ መዝሙረኛው ስራህ ድንቅ ነው፣ ነፍሳችንም እጅግ ታውቀዋለች እንበለው። እግዚአብሔር አምላክ በነገር ሁሉ ያለንን በእጃችን እግዚአብሔር የሰጠንን ነገር አስበን በምስጋና ወደፊቱ እንድንቀርብ እርሱ ይርዳን። ቀናችሁ በክርስቶስ ሰላም የተሞላ ይሁን። ደስ ብሏችሁ በእግዚአብሔርም ረፍት ውስጥ ዋሉ። ተባረኩ።